ጸጉሬ ተመለጠ፣ ጸጉሬ ከግንባሬ ሸሸ፣ ጸጉሬ ረገፈ ለምትሉ ወንዶች ይህንን ዘይት ተጠቀሙ። እንዲሁም ጸጉሬ ያላድጋለኝ ለምትሉ እህቶቼ ይህንን ዘይት ቪዲዮን እስከ መጨረሻ አይታችሁ ተጠቀሙት። በሺ በሺ የሚቆጠር ብር አውጥታችሁ ከምትገዙ በቤታችሁ እኔ ባሳየኋችሁ መንገድ ሰርታችሁ ተጠቀሙት። በእርግጠኝነት 100% ነው የምላችሁ በዚህ ዘይት ጸጉራችሁ ይቀየራል። ጸጉር እንዳይሰባበርና እንዳይነቃቀል ያደርጋል። እንዲሁም ጸጉር ያለሰልሳል። አሰላሙ አለይኩም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። ውድ ቤተሰቦቼ ቀጥታ ወደ አሰራሩ እንገባለን። ቪዲዮውን በ like ጀምሩት። እንዲሁም subscribe ያላደረጋችሁ subscribe አድርጉ። እዚህ ጋር እንደምታዩት አንድ ማንኪያ ሩዝ ጨምሬያለሁ። ሩዝ ማንኛውም ሩዝ መጠቀም ትችላላችሁ። እንዲሁም ሶስት ሽንኩርት አጥቤ ጨምሬያለሁ። በመቀጠል ዝንጅብል ጨምሬያለሁ። አጥቢያቸዋለሁ። ዝንጅብሉና ሽንኩርቱ በደንብ አድርጌ አጥቢያቸዋለሁ። እስከነ ልጣጫቸው ነው የምጠቀመው። ልጣጩ ብዙ ብዙ ጥቅሞች አሉት ለጸጉር፣ ጸጉር በፍጥነት ያሳድጋል እና በዚህ መልኩ በደንብ አድርጌ ወቀጥ ወቀጥ አደርገዋለሁ። እናንተም መክተፍም ትችላላችሁ ወይም መፍጨትም ትችላላችሁ። በደንብ እንዲፈጭ ስለማልፈልግ ውድ ቤተሰቦች አሁን ቀጥታ ዘይት ጨምራለሁ። እናንተ ዘይት የምትፈልጉት ዘይት መጠቀም ትችላላችሁ። የወይራ ዘይት ከሌላችሁ በዋነኝነት የወይራ ዘይትና የኮኮናት ዘይት ካላችሁ በጣም ይመረጣል። ለጸጉር በጣም አሪፍ ስለሆነ እናንተ የወይራ ዘይትና የኮኮናት ዘይት ከሌላችሁ ማንኛውም የምግብ ዘይት መጨመር ትችላላችሁ። በቀጣይ አንድ ማንኪያ አብሽ ጨምሬያለሁ። አብሽ አልተወቀጠም ወይም አልተፈጨም። እንደዚሁ በፍሬው አንድ ማንኪያ አብሽ ጨምሬያለሁ። በቀጣይ ጥቁር አዝሙድ እጨምራለሁ። አንድ ማንኪያ፣ አንድ ማንኪያ ጥቁር አዝሙድ፣ አንድ ማንኪያ አብሽ ጨምሬያለሁ። እዚህ ጋር ስጋ መጥበሻ እጨምራለሁ። ትንሽዬ አንድ ማንኪያ የስጋ መጥበሻ ጨምሩ። በጣም አሪፍ ነው፣ ትወዱታላችሁ ውድ ቤተሰቦቼ። ቪዲዮን እስከ መጨረሻ አይታችሁ ተከታተሉት። እኔ በምሰራው መንገድ ሰርታችሁ ተጠቀሙት። እዚህ ጋር 10 ፍሬ ቁርንፉድ ጨምሬያለሁ። 10 ፍሬ ቁርንፉድ ጨምሬያለሁ። እዚህ ጋር በእሳት እሰራዋለሁ። ቀስ እያልኩኝ በእሳት እሰራዋለሁ። የሚገርም የሚገርም የጸጉር ዘይት ነው። በእርግጠኝነት ነው መነግራችሁ። ይህንን ዘይት ሰርታችሁ ከተጠቀማችሁት ጸጉራችሁ በአጭር ጊዜ ይቀየራል። ውድ ቤተሰቦቼ ለቻናሌ አዲስ የሆናችሁ subscribe ማድረጋችሁ አትርሱ። እንዲሁም subscribe ስታደርጉ የደወሉን ምልክት ተጫኑ፣ ምለቃቸውን ቪዲዮ እንዲደርሳችሁ። እንዲሁም ቪዲዮውን like አድርጉ። ቪዲዮውን ከወደዳችሁ ታያችሁት ይህንን ይመስላል። እንግዲህ እዩት፣ የሚገርም የጸጉር ዘይት ነው። ጸጉራችሁ እንግዲህ እንዲቀየር እንዲያድግላችሁ ከፈለጋችሁ ይህንን ዘይት ሰርታችሁ ተጠቀሙ። በብዛት ሰርታችሁ ማስቀመጥ ትችላላችሁ። አጠቃቀሙን መጨረሻ ላይ ነግራችኋለሁ እንዴት እንደምትጠቀሙት። የሚገርም ነው። በቃ 100% ይሰራል። 100%። ግን ከእናንተ የሚጠበቀው አንድ ጊዜ ብቻ አይደለም የምትቀቡት፣ አከታትላችሁ ለ2 ወር ለ3 ወር ስትጠቀሙት ለውጡን ታገኛላችሁ። በአንድ ጊዜ አይደለም። ማንኛውም ነገር ስንጠቀም በአንዴ አይደለም ለውጥ የምናይበት። ቢያንስ ቢያንስ አንድ ወር ከተቀባ ነው በኋላ ምርጥ ለውጥ እናገኝበታለን። አሪፍ የሚባል ለውጥ እናይበታለን እና በጣም አሪፍ ነው። ጸጉራችሁ በዋነኝነት እንዳይነቃቀልና እንዳይሰባበር ያደርግላችኋል፣ ያለሰልስላችኋል እና የሚገርም ዘይት ነው። ውድ ቤተሰቦቼ እዩት። ትንሽ ሽታ ቢኖረውም እንግዲህ ጸጉራችሁ እንዲያድግ ከፈለጋችሁ ሽታውን ትንሽ ቻሉት። ሽታ አለው ትንሽ። እዩት፣ ምርጥ ሆኖልኛል። ውድ ቤተሰቦቼ እንደምትወዱት ተስፋ አደርጋለሁ። ቀስ እያላችሁ በእሳት ቀስ እያላችሁ እያማሰላችሁ በዚህ መልኩ ስሩት። እዩት፣ ውፍረቱ ልነግራችሁ አልችልም። የዘይቱ ውፍረት ልነግራችሁ አልችልም። እዩት፣ ሲቀዘቅዝ ይህንን ይመስላል። Wow wow wow! የሚገርም የሚገርም ዘይት ነው። እውነት ራሴን ያደነቅኩበት ዘይት ነው። ይህን ዘይት ስሰራ ራሴን ነው ያደነቅኩበት።
ለምን ሀገራችን ጸጉር ያሳድጋል ብለው የሚሸጡት ስንት ሺህ ነው የሚወጣበት? እዩት። Wow wow wow! የሚገርም የሚገርም ዘይት ነው። ውድ ቤተሰቦቼ፣ እንግዲህ ቪዲዮውን ከወደዳችሁት subscribe እና like ማድረጋችሁ አትርሱ። እንዲሁም ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። በእርግጠኝነት ይህንን ዘይት ተጠቅማችሁ የእናንተን comment እጠብቃለሁ፣ የእናንተን መልስ እጠብቃለሁ። ለእኔ ስለተስማማኝ ለእናንተም እንደሚስማማችሁ አልጠራጠርም። እንግዲህ ቀጥታ እናጠለዋለን። ቀዝቅዞልኛል። እናንተ በደንብ አድርጋችሁ በመጭመቂያ ራሱ ጨምቃችሁ ማውጣት ትችላላችሁ። እኔ አሁን በማጥለያ ነው ማጠለው። እናንተ በመጭመቂያ በጨርቅ ነገር ወይ በፎጣ ነገር ጭምቅ አድርጋችሁ አውጡት። ቶሎ እንትኑ እንዳለ ይወጣላችኋል። የሽንኩርቱ የነዛ ግብአቶቹ ጭምቅ ብሎ እንዲወጣላችሁ ከፈለጋችሁ በጨርቅ ነገር ጭመቁት። እና የሚገርም የሚገርም ዘይት ነው ውድ ቤተሰቦቼ፣ በእርግጠኝነት ነው የምነግራችሁ። እዩት። Wow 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 wow! ለቆዳ ራሱ ማለት ነው ልነግራችሁ አልችልም። ቆዳችሁ ላይ የጸጉራችሁ ቆዳ ስትቀቡ ማሳጅ አድርጉት በደንብ አድርጋችሁ። ግንባራችሁ ላይ ትንንሽ ተጠቀሙ። ትንንሽ ይበቃል። ግዴታ ጸጉራችሁ ሁሉን ዘይት መራስ የለበትም። በትንሹ ተቀብታችሁ ማሳጅ አድርጉት። በዋነኝነት ማሳጅ ውስጥ ድረስ እንዲገባ ማሳጅ አድርጉት። ከዛ በኋላ አቆዩት። ቢያንስ ለ2 ሰዓት ለ1 ሰዓት አቆይታችሁ መታጠብ። እዩት። የሚገርም የሚገርም የጸጉር ዘይት ነው። ውድ ቤተሰቦቼ፣ ለሌሎች ጓደኞቻችሁ share አድርጉላቸው። በኢሞ በዋትሳፕ share አድርጉላቸው፣ ይጠቀሙበት። ቅንነት ለራስ ነው። ለእናንተ የጠቀማችሁ እናንተም ደግሞ ለሌላ ሰው አካፍሉ። እኔ እንዳካፈልኳችሁ እናንተ ደግሞ ለሌላም ሰው አካፍሉ። እናንተም ደግሞ ልክ እኔ በሰራሁት መልኩ ሰርታችሁ ተጠቀሙት፣ ልክ እንደኔ። አሁን ቀጥታ በእቃዬ ጨምራለሁ። በብዛት በአንድ ጊዜ በብዛት ሰርታችሁ ማስቀመጥ ትችላላችሁ። ውጭ መቀመጥ ይችላል። ምንም አይበላሽም። የፈለጋችሁ ጊዜ ይቀመጣል። በደንብ አድርጎ ስለተሰራ ማለት ነው። ስለዚህ አይበላሽም። ውጭ አድርጋችሁ ተጠቀሙት። እዩት። የሚገርም የሚገርም ዘይት ነው። በቃ ማሻላ ተባረከላ። እና ውድ ቤተሰቦቼ ሰርታችሁ ተጠቀሙት። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። እንደምትጠቀሙት ተስፋ አደርጋለሁ። እኔ በሁለት እቃ ነው የማረገው፣ ያንን ስለምቀባበት በትንሹ ለመቀባት ስለሚያመቸኝ መቀቢያ ስላለው በዚህ ምጭ እየቀነስኩኝ በዚህኛው እየቀነስኩ በዚህኛው እቀባለሁ ማለት ነው። እዩት። Wow wow wow! የሚገርም የሚገርም ዘይት ነው። ትንሽ ትንሽ ነው ሽታው፣ ብዙም አይደብርም። ትንሽ ሽታ አለው። እንግዲህ ሁለት ወዶ አይሆንም። ሽታውም ጠልታችሁ ዘይቱ እንግዲህ ጸጉራችሁ እንዲያድግ ከፈለጋችሁ ይህንን ዘይት በእርግጠኝነት ነው ምነግራችሁ፣ ተጠቀሙ ተጠቀሙ ትላችኋለሁ። ውድ ቤተሰቦቼ እንደምትወዱት ተስፋ አደርጋለሁ። እዩት ውፍረቱ። በተለይ ጸጉር የማይሰባበር ከሆነ፣ የማይነቃቀል ከሆነ ጸጉራችሁ በአጭር ጊዜ ያድጋል። በተለይ በተለይ የሚነቃቀል እሺ፣ ካልተሰባበረ ጫፍ ጫፉ የማይሰባበር ከሆነ፣ ጫፍ ጫፉ ከለሰለሰ፣ ጸጉራችሁ ከለሰለሰ ጭራሽ አይሰባበርም። ይሄኛው አሁን ይሄ ዘይት ልስልስ ነው የሚያደርግላችሁ። በተለይ ጫፍ ጫፉን ቅብት አድርጉት፣ በደንብ አድርጋችሁ ቀቡት። ከስር ጀምራችሁ ልስልስ ያደርግላችኋል። እና ይሄንን ይመስላል ውድ ቤተሰቦቼ። ዘይት ከምትገዙ በቤታችሁ ውስጥ እንደዚህ ሰርታችሁ ተጠቀሙ። እንደነገርኳችሁ በዋነኝነት ዘይት ስትቀቡ ማሳጅ ማድረግ አለባችሁ። ማሳጅ አድርጉት። በደንብ አድርጋችሁ ተቀብታችሁ ማሳጅ አድርጉት።
ከዛ ለ2 ሰዓት ለ1 ሰዓት አስቀምጡት። ከዛ ለውጡን የሚገርም ለውጥ ነው የምታዩበት። ይሄንን የምታዩት የጓደኛዬ ጸጉር ነው። እንግዲህ ውድ ቤተሰቦች የዛሬ ቪዲዮ ይህንን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ። Like እና subscribe ማድረጋችሁን አትርሱ።